ሰላም ሰላም ውድ አድማጮቻችን፣ ቸልሲ ለክለቦች የዓለም ዋንጫ ፍጻሜ አልፏል። በጣም አስገራሚ ብቃት ጃው ፔድሮ የነገሰበት ምሽት፣ ሰማያዊዎቹ ለምን ለዚህ ተጫዋች ከ50 ሚሊዮን ፓውንድ በላይ እንደከፈሉ ያሳዩበት ምሽት ነበር። ፍሉሚኔንዜን ሁለት ጎሎችን አስቆጥሯል። ሁለቱም ጎሎች አስደናቂ ነበሩ። ጨዋታው እንዴት አገኛችሁት? ውድ አድማጮቻችን፣ የጨዋታው ኮከብ እናንተ እይታ ማን ነበር? ፍሉሚኔንዜ እንግዲህ ፔናልቲ ተሽሮብናል ብለዋል። ነገር ግን ዳኛው ትክክል ነበሩ ብዬ አስባለሁ። ሁለቱም ጎሎች አስገራሚ ናቸው። እንግዲህ ባለፉት ጊዜያቶች የዚህ ተጫዋች ሁኔታ በጣም የሚገርም ነው። ከ8 ቀናት በፊት ለቸልሲ ጋር ተስማማ። ከ6 ቀናት በፊት የጤና ምርመራውን አደረገ። ተከታታይ ደግሞ በሁለት ጊዜያቶች በመጀመሪያዎቹ ጨዋታ ባለፈው ጨዋታ አስገራሚ ብቃቱን፣ አሁን ደግሞ ጎሎችን አስቆጠረ። እንደዚህ ተጫዋቾችን በጣም በፍጥነት ፈርመው ወዲያውኑ ለውጥና ውጤትን ያመጡበት ሂደቶችን አላስታውስም። ብዙ የመላመጃ ጊዜ አልፈለገም። አሰልጣኙ የነገረውን ተረድቶ ምን ያክል አስፈላጊ እንደሆነ ቸልሲ በዚህ የዝውውር መስኮት በቀጣዮቹም ጊዜያቶች ለውጥ እንዳለ የኤንዞ ማሬስካ የውድድር ዓመቱን አስደማሚ አድርገውታል። ወደ ቻምፒዮንስ ሊግ ቸልሲን መልሰውታል። ኮንፈረንስ ሊጉን አሸንፏል። የክለቦች ዓለም ዋንጫ ፍጻሜ አድርሰውታል። ምን ያክል rate ታደርጓቸዋላችሁ? ይህንን አሰልጣኝ በውድድር ዓመቱ እንዴት ታዩታላችሁ? ውድ አድማጮቻችን መርሳት የለባችሁ፣ ይህ አሰልጣኝ የመጀመሪያ ዓመቱ ነው በቸልሲ ቤት። የቸልሲ አመራሮች መደነቅ ይጠበቅባቸዋል። ትክክለኛ ተጫዋች ከመጣለት ጥሩ ቡድን ይሰራል ብዬ አስባለሁ። የሚቀጥለው የውድድር ዓመት ግን ከዚህ የተሻለ እንዴት አድርጎ ያደርገዋል? ከባድ ፈተና ነው የሚጠበቅበት። እንግዲህ ራሱ ከሰራው አንጻር በተለይ ይህንን ዋንጫ ደግሞ በፍጻሜ ተጫውቶ የሚያሸንፍ ከሆነ እንግዲህ በቀጥታ የቀጣይ የውድድር ዓመት የእንግሊዝ ፕሪሚየር ሊግ አሸናፊ ይሆናል ብሎ መገመት የሚገባው ነው የሚሆነው። ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ በጨዋታው ላይ ማን ጥሩ ነበር? ኤንዞ ማሬስካና የውድድር ዓመቱንስ እንዴት እያያችሁት ነው? በእኔ እይታ፣ አሁን ባለኝ እይታ በእንግሊዝ ፕሪሚየር ሊግ በጣም ያደነቅነው አርኔ ስሎትን ነበር። በአርኔ ስሎት በስራቸው በውድድር ዓመቱ ሶስተኛ የነበረውን የየርገን ክሎፕ ቡድንን ያለ ዝውውር ምርጥ ብቃቱን አሳይተው ለፍጻሜ አድርሰው፣ ማለትም በውድድር ዓመቱ ላይ ጥሩ performance አሳይተው ዋንጫ ማሸነፋቸው በጣም ተገርመንበት ነበር። አሁን ግን በጣም ማድነቅ የሚጠበቅብን ደግሞ ኤንዞ ማሬስካ ሆኖ አየዋለሁ። ትንሽ የአርኔ ስሎት የተሻለ ሊሆን ይችላል፣ ግን ነገር ግን ማሬስካ በጣም አስደምሞኛል። በመጀመሪያ ውድድር ዓመት አምና ስድስተኛ የወጣው የነበረውን ቡድን ወደ አራተኛ ማምጣት አንድ ትልቅ progress ነው በእግር ኳስ። ሁለተኛ አምና ሲቸገርበት የነበረውን የጉዳት ችግሮችን ለመቅረፍ የሞከሩበት ጥረት፣ በዝውውር መስኮቱ ላይ ተጫዋቾችን ለመተካት የሞከሩበት፣ የማይፈልጓቸውን ተጫዋቾች በእምነት ለቀው አዳዲስ ተጫዋቾችን ጨምረው ያመጡት ለውጦች በመጀመሪያ የውድድር ዓመታቸው በጣም ጥሩ ለውጦችን እንዳመጡ የሚያሳይ ነው። ይህ ደግሞ መቀጠል ያለበት ነው። በጨዋታው ላይ ምንም ጥያቄ የለውም። ጃኦ ፔድሮ የጨዋታው ኮከብ ነበር። ዛሬ ደምቆ ያመሸበት ምሽት ነው። ሁለቱንም ጎሎች ያስቆጠረበት መንገድ። ከዚህ በኋላ ቸልሲ ሲገጥም ኮል ፓልመርን ብቻ ቡድኖች ተጫዋቾች ለማቆም አይመጡም። ጃኦ ፔድሮንም ለማቆም መምጣት ያለባቸው ይመስለኛል። አሰልጣኙ ውሳኔዎች በጣም አስገራሚ ነበሩ። ለቸልሲ ደጋፊዎች ልል የምችለው ይህ ምርጥ ጊዜ ነው። በቃ ተዝናኑበት ማለት ነው የሚቻለው። በጣም አስደማሚ ብቃት ላይ ያለ ቡድን ያለው። በፍጻሜው ሪያል ማድሪድ እና ፒኤስጂን ያገኛሉ። እንግዲህ አንዱን ማግኘታቸው የሚጠበቅ ነው። ከሁለቱ አንዱ ቢሸነፍ እንኳን ቸልሲ በፍጻሜ ጠንካራ ተፎካካሪ ነው ብዬ አስባለሁ። አሁን ባለው tempo ደግሞ የማሸነፍ ትልቅ ብቃት አለው ብዬ አምናለሁ። ነገር ግን በጣም በአስደማሚ ሁኔታ ቢሸነፍ እንኳን ለቸልሲ በጣም በውድድሩ ስኬታማ ነበር። ይህ ስብስብ በቀጣይ ውድድር ዓመታቶች አንዳንድ የተከላካይ የበረኛ ሁኔታዎችን የሚያሻሽል ከሆነ ስኬታማ ሆኖ የሚቀጥልበት የለም። በእንግሊዝ ፕሪሚየር ሊግ ተፎካካሪ መሆን የሚችል ስብስብ ነው። ሌሎቹ ውድድሩ ላይ የተገኙትን ቡድኖች ሰበብ በማድረግ ቸልሲ ላይ የሚነሳው ጥያቄ ትክክል ነው ብዬ አላምንም። በውድድሩ ላይ የተሳተፉት ቡድኖች በፍላሚንጎ ቸልሲ ተሸንፈዋል። ስለዚህ የብራዚል ክለቦችን መናቅ ትክክል አይሆንም። ፍሉሚኔንዜን፣ ፓልሜራስን፣ ቤኔፊካን ማሸነፍ የቻለው። በአውሮፓ ቻምፒዮንስ ሊግ ላይ ብትገባ ቤኔፊካ አንዱ ጠንካራው ቡድን ነው። እንደዚህ አይነት ቡድኖችን ማሸነፍ የቻለ ቡድን ነው እና ለቡድኑ ክብር ሊገባው ይጠበቃል ብዬ አስባለሁ። ውድ አድማጮቻችን እንግዲህ የእናንተን አስተያየት የምጠብቅ ነው የሚሆነው። የኔ እይታ ይሄ ነው። የክለቦች ዓለም ዋንጫ ሲጀምርም የኔን አስተያየት አስቀምጬ ነበረ። ያ ምንድን ነው? ቸልሲ እስከ ግማሽ ፍጻሜ ከደረሰ ትልቅ ስኬት ነው ብያለሁ። አሁን ግን ፍጻሜ ደርሷል። ዋንጫውንም ያሸንፍ ከሆነ ደግሞ በጣም የተለየ ነው። እንግዲህ በዚህ ሁሉ ሂደቶች ውስጥ ቸልሲ 76.5 ሚሊዮን ፓውንድ አግኝቷል። የእንግሊዝ ፕሪሚየር ሊግ አሸናፊ በአሸናፊነቱ ብቻ የሚያገኘው ገንዘብ ጋር እኩል የሚባል ነው። Almost ወደ 90 ሚሊዮን ፓውንድ ቸልሲ ዋንጫውን ካሸነፈ ያንን ያክል የሚደርስ ነው። የአውሮፓ ቻምፒዮንስ ሊግ ተሳትፎ 100 ሚሊዮን ፓውንድ ዋጋ ነው የሚባለው፣ ያንን ያክል የሚያክል ገንዘብ እያገኘ ነው። ስለዚህ ምን ያክል ቸልሲ ጠንካራ እንደሚያደርገው ይህ ውድድር የሚያሳይ ነው። በዝውውር መስኮቶቹ ላይ ያስፈረሟቸው ተጫዋቾች ለምሳሌ ጃኦ ፔድሮን ያደረጉት፣ ዳሪዮ ኢሱጎን፣ አንድሬ ሳንቶስን መመለሳቸው ጥሩ የሚባል ነው እና ስብስቡን ማድረግ ስብስብ ውስጥ ያለውን አንድነት ለመጠበቅ ኤንዞ ማሬስካ የሄዱበትን መንገድ ማድነቅ የሚያስፈልግ ነው ብዬ አስባለሁ። እንግዲህ ስለ ጨዋታው እናንሳና አንዳንድ ነጥቦችን እያወራን እንቀጥል። እንግዲህ የመጀመሪያው መረጃችን የሚሆነው ቸልሲ በጨዋታው ላይ እንግዲህ ፔናልቲ ያሰጣል አያሰጥም የሚለውን ነጥብ እናንሳው። መጀመሪያ ከአንደኛ ኳስ ወደ እጅ ነው የመጣው፣ ስለዚህ ምንም ጥያቄ ውስጥ የሚገባ አይደለም። አንደኛ ተጫዋቹ እጁን ወደ ሰውነቱ እየመለሰው ነው። እስከ ሰውነቱ ወደ እጁን ከሰውነቱ ያራቀ አልነበረም። ስለዚህ በእጁ ለማቆም እንዳልሞከረ ማሳያ ነው። ነገር ግን በአጠቃላይ ቸልሲ performance ኡን ራሱ የሚያሳይ ነው። እንግዲህ ለፍጻሜ መድረሱ ጥሩ performance ነው ብዬ አስባለሁ። ቸልሲ እንግዲህ የፍላሚንጎ ሽንፈት አስፈላጊ ሽንፈት ነው ብዬ አስባለሁ። ጠንቃቃ ቡድን እንዲሆን አድርጎታል። የብራዚል ቡድኖችን እንዳይንቅ አድርጎ በጥንቃቄ እንዲጫወት አግዞታል። ይህንን ማድነቅ የሚያስፈልግ ነው የሚሆነው። እንግዲህ በውድድር ዓመቱ በመጀመሪያ አሰልጣኝነታቸው ሁለተኛ ጊዜ ለፍጻሜ የሚደርሱ ናቸው። ሪያል ቤቲስን እንግዲህ ማሸነፋቸው የሚታወስ ነው። አሁን ደግሞ ከሪያል ማድሪድ እና ከፒኤስጂ አንዱን ክለብ አግኝተው ማሸነፍ የሚችሉ ከሆነ ኤንዞ ማሬስካ የውድድር ዓመቱን በልዩ ብቃትና በእኔ እይታም የውድድር ዓመቱ ምርጡ አሰልጣኝ ብዬ የክለቦች የዓለም ዋንጫን ማሸነፍ የሚችሉ ከሆነ፣ ያንን ባያሸንፉም ግን ምርጥ ቡድንና ምርጥ ስብስብ ይዘው ያሉ ይመስላል። ከስብስብ ሁሌ የሚደነቀው በምንድን ነው? አድማጮቻችን፣ እንግሊዝ ፕሪሚየር ሊግ ሌሎች ቡድኖችን ባለ ተጫዋቾች ጥራት ብቻ ማሸነፍ አትችልም። ያለ አንድነት በጣም አስፈላጊ ነው። ማሬስካ ያንን አንድነት ለመጠበቅ ሲሰሩ ይታያል። ለምሳሌ እዚህ ስብስብ ውስጥ ክሪስቶፈር ንኩንኩ ቡድን ውስጥ መቆየት እንደማይፈልግ በግልጽ ቢናገር እንኳን ባለው commitment ቡድን ውስጥ አስቀጥለውታል። ነገር ግን ክለቡን ለመልቀቅ የሚያስቡ የነበሩ፣ ሌላ ቡድን ለመሄድ በጊዜው የነበራቸውን ፍላጎት ያሳዩትን ተጫዋቾች በሙሉ ግን አላካተቱም። ይህ ውሳኔያቸው ዋጋ ሲያሰጣቸው እያየ ነው። ለምሳሌ ጃኦ ፌሊክስን መጥቀስ ትችላላችሁ። ሬናቶ ቬጋን የዚህ ስብስብ አካሉ ነው። በዚህ ውድድር ላይ መሳተፍ ይፈልጉ ነበር። ማሬስካ ናቸው የከለከሉት። ይህ የስብስቡን አንድነት ለመጠበቅ የሚያደርጉት ነው። አሁን ቸልሲ የሆነ ነገር እያበሰለ እንዳለ ጭሱ ይሸታል። ስለዚህ እዚህ ላይ ጥሩ ጥሩ ነገሮችን መጨመርና ውጤታማ የሆነ ነገርን እንዲያመጡ ማድረግ ከቸልሲ ባለሀብቶችና ከቸልሲ ሂደቶች የሚጠበቅ ነው ብዬ አስባለሁ። የቸልሲ sporting ዳይሬክተሮች እዚህ ጋር ሊያስቡበት ይጠበቃል። ትንሽ አሳሳቢው ሁኔታ የካይሴዶ ነው። የካይሴዶ እንግዲህ ቁርጭምጭሚቱ ላይ ጉዳት አጋጥሞታል፣ ታጥፏል ነው እንግዲህ ያሉት። ያንን ተከትሎ ማሬስካ ለምን ጨዋታውን ጥለህ አልወጣህም ብለው በ10 ተጫዋችም ቢሆን እንጨርስ ነበር እኮ የሚል ሀሳባቸውን አቅርበውለት ነበር። ነገር ግን ያው ካይሴዶን ታውቁታላችሁ፣ መፋለም ይወዳልና ሙሉ ጨዋታውን ጨርሷል። ብዙ አሳሳቢ አይደለም፣ ለእሁዱ ጨዋታ ዝግጁ ይሆናል በማለት አስተያየታቸውና ተስፋቸውን ተናግረዋል። ዳሪዮ ሲጎም ተጎድቷል። ለቸልሲ ደጋፊዎች ትንሽ አስቸጋሪ ነው ይህ ሁኔታ። ምክንያቱም የዳሪዮ ሲጎም መጎዳት በፖርቹጋል እንግዲህ የ21 ዓመት ብሔራዊ ቡድን ተጫዋች ነው። በውድድሩ ላይ ጥሩ performance ኡ እየተቀየረ የገባ ያሳየ ነው። ስለዚህ በአዲስ ውድድር ዓመት ነው እንጂ የምናየው አሁን በጉዳት አይኖርም በማለት አስተያየታቸውን ሰጥተዋል። ስለ ጨዋታው ኮከብ ጃኦ ፔድሮ እናውራ። ይህ ተጫዋች ቀጥተኛ ተጽዕኖ ቸልሲ አጨዋወት ላይ ቀጥተኛ ተጽዕኖ፣ ቸልሲ የሚያስፈልገው የመገባበዝ አይነት ኳሱን ማቆየት አይነት ስሜት የለም። Shoot ማድረግ፣ ጎሎችን መሞከር በጣም አስደሳች ነው። ዋና ክለቡ ላይ ነው ያስቆጠረው። በጣም ደስታውን መግለጽ ባይችል አትዘኑ። ያደገበት ክለቡ ነው። ፍሉሚኔንዜ በታዳጊነት እድሜው ሁሉ ነገሩን ለፍሉሚኔንዜ የሰጠ ነው እና ከጨዋታው መጠናቀቅ በኋላም ራሱ አስተያየት ሲሰጥ ለፍሉሚኔንዜ ደጋፊዎች ይቅርታ ጠይቃለሁ፣ ቸልሲ የሚከፍለኝ ክለብ ነውና የፈረምኩበት ነው ብሏል። እና እንደዚህ አይነት አንዳንዴ መቀበል የሚቻል ነው። ለምሳሌ ለሪሲ ጀምስ ቸልሲ እንደዛ ማለት ነው። ያደገበት ክለብ ነው፣ የሚደግፈው የሚወደው ነው። ስለዚህ እንደዛ ለፍሉሚኔንዜም ጃኦ ፔድሮ እንደዚህ አይነት ስሜት አለው። ፔድሮ ኔቶ ነው እንግዲህ ለማሻማት ሞከረ፣ ቲያጎ ሲልቫ ጨረፈው፣ ጃኦ ፔድሮ አስቆጠረው። የውድድሩ ራሱ በእኔ እይታ ምርጥ ጎል ራሱ መሆን የሚችል ነው። በጣም አስገራሚ ጎል ነው ያስቆጠረው። እዚህ ጋር አንድ ሀሳብ እናንሳ። የጃኦ ፔድሮን ቋሚ አድርገው ያሰለፉትን ኤንዞ ማሬስካ እናድንቅ። ኤንዞ ማሬስካ ምንድን ናቸው እያልን ስንተች ነበር። በጣም rigid ናቸው፣ ያጨዋወት style ኣቸውን አይመርጡም፣ ሁሌም የሚፈልጓቸውን ተጫዋቾች ብቻ ነው የሚያጫውቱ የሚል በጥር ወቅት ላይ በጣም እንደዚህ አይነት ትችት ስናነሳ ነበር። አሁን ደግሞ ማድነቅ ይጠበቅብናል። ኒኮላስ ጃክሰንን ከማሳለፍ ጃኦ ፔድሮን መርጠዋል። በ6 ቀናት የመጣውን ተጫዋች ውጤታማ አሰልጣኝ የምትሆን ከሆነ ከባድ የሆኑ ውሳኔዎችን መወሰን ይጠበቅብሃል። ያንን ውሳኔ አሳልፈዋል። በውሳኔያቸውም ደግሞ ውጤታማ ሆነዋል። በ17ኛው ደቂቃና በሁለተኛው አጋማሽ ባስቆጠረው ጎል 2-0 በጃኦ ፔድሮ ጎል ነው ያሸነፉት። እንደዚህ አይነት ውሳኔዎች ቸልሲን ለፍጻሜና ለዋንጫ የሚያበቁት ናቸው። በአጠቃላይ አስባለሁ። ይህንን ማድነቅ ይጠበቅብናል። ጥሩ ሲሰሩ ማሞገስ፣ ሲሳሳቱ ደግሞ መተቸት የሚጠበቅ ነው የሚሆነው። ማሬስካ ጃኦ በሁሉም ቦታ መጫወት የሚችል ነው ብለው አስተያየታቸውን ሰጥተዋል። በጣም የሚገርም ነው። ወደ መስመር ይወጣል። ወደ መስመር ሲወጣ የነ ፓልመርን ወደ አጥቂ መስመር የሚያመጣቸው ይሆናል። ከኒኮላስ ጃክሰንም የተለየ ሚና አለው። ጃክሰን በጣም ብዙ ጊዜ በመሀል አጥቂነት ነው። የጃኦ ፔድሮ ግን በሁለቱም መስመሮች ስለሚጫወት በጣም ቡድኑን የቸልሲ ቡድን እንቅስቃሴ ላይና ፍሰት ያለው እንዲሆን ያደርገዋል። በተለይ ደግሞ ምን አይነት ምሳሌ ስጠኝ ካላችሁኝ ያጨዋወት style ኡ ማለት ነው። False nine አጨዋወት style ኡ በጣም fluid ከመሆኑ የተነሳ የጃኦ ፔድሮ አንዳንዴ የፒኤስጂን ይመስላል። የነ ካራቭስኬሊያ፣ የነ ዴምቤሌና ባርኮላ፣ ዴዚሬ ዱዌ የሚለዋወጡትን አይነት ቅርጽ ማምጣት ሁሉ የሚያስችል ነው። ጃኦ ፔድሮ በጣም ለቸልሲ የሚያስፈልግ ነው። ሌላ አይነት አጨዋወትን ቸልሲን የሚሰጠው ነው ብዬ አስባለሁ። ለሊያም ዴላፕ ሲገባ ቋሚ የሆነ strike የሚያደርግ ቀጥተኛ አጥቂ ይሆናል። ጃኦ ፔድሮ ደግሞ ቡድኑን እንቅስቃሴ እንዲኖረው ያደርጋል። ከዛ ውጭ የመከላከል ፍላጎቱንም ሳላደንቅ አላልፍም። ሁሌም ቢሆን ቸልሲ መልሶ ማጥቃት እንዳይሰነዘርበት በጣም ጥረቶችን የሚያደርግ ነው የሚሆነው። እንግዲህ ኒኮላስ ጃክሰን ምንም ማድረግ አይቻልም። እግር ኳስ የብቃትና የሂደቶች ነው እና ተቀያሪ ወንበር እስከ 60 ደቂቃ ድረስ ተጫውቶ አሳይቷል። ከዛ ኒኮላስ ጃክሰን በአንድ አጋጣሚ እድሉን አግኝቶ pole ኡን የመለሰበትን ወደ ውጭ pole ኡን ጨርሶ የወጣችውን አጋጣሚ ፓልመር ሲናደድ ይታያል። ለምን assist አላደረክልኝም የሚል። እንግዲህ እግር ኳስ ጠንከር ያለ ፉክክር ሲሆን በጣም እንደዚህ አይነት ግጭቶች ይመጣሉ። እግር ኳስ ነዋ። ምክንያቱም ሁሉም ጎል ማስቆጠርን ስለሚፈልጉ። በመከላከሉ ረገድ እንግዲህ ጥሩ performance ኡን አይተቷል። በ60 ደቂቃ ሁለት ጎሎች በጣም አስደማሚ ብቃት ነው። ወደ አድማጮቻችን ይህ ተጫዋች እንደ ቅድመ ውድድር ጨዋታ ራሱ አላደረገም። ምንም እንኳን በቅርብ ጊዜ ቢጠናቀቅ ቶሎ ነው ቡድኑን መዋሃድ የቻለው። ይህ የሚደነቅ ነው የሚሆነው። ከዛ ውጭ እንግዲህ ስለ ብራዚል ቡድኖች እና የክለቦች የዓለም ዋንጫን እናውራ። በብራዚል ቡድኖች በክለቦች የዓለም ዋንጫ ላይ እንግዲህ አልተቻሉም ማለት ይቻላል። ጠንካራ ስብስብን፣ ጠንካራ performance ን አይተንባቸዋል። ቦታፎጎ፣ ፍላሚንጎ፣ ፓልሜራስ ደህና ገንዘብ አግኝተዋል ብዬ አስባለሁ። ፍሉሚኔንዜ እዚህ ድረስ በመድረሱ ራሱ እግር ኳስ ነውና እንጂ አሁን ለምሳሌ ያሳደገውን ቡድን ያሳደጋቸውን ተጫዋቾች ስብስብ ውስጥ ቢኖሩለት ኑሮ ውጤታማ ይሆናል። ሌላ ጊዜ እግር ኳስን መሳብ የሚቻልበት ነው። የብራዚል ቡድኖች ምን ያክል ከአውሮፓ ቡድኖች ጋር መፎካከር እንደሚችሉ ያሳዩበት መድረክ ነው ብዬ አስባለሁ። እንግዲህ ከዛ ውጭ ስለ ማሬስካ የምናነሳው የመጨረሻ አንድ ነጥብ ላንሳ። በአጠቃላይ በውድድር ዓመቱ ላይ የማሬስካን ድንቅ ብቃት ማንሳት የሚጠበቅብን ይሆናል። አንደኛ ማሬስካ ቡድኑን ተፎካካሪ አድርገዋል። ሁለተኛ ዋንጫ ማስቻል፣ ለዋንጫ ተፎካካሪ ቡድን ማድረግ፣ ዋንጫዎችን ማሸነፍ ቡድኖችን ይሰራል። ይህንን ታዳጊ ቡድን ወደ ትልቅ የሚያደርገው፣ ትልቅ performance እንዲያሳዩ የሚያደርጋቸው ዋንጫዎችን ማሸነፍ ነው። ያንን ደግሞ በሚገባ እያከናወኑ ይገኛሉ። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።